ሰላም ጤና ይስጥልን ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የዕለቱ መረጃዎች ይዤላችሁ የምቀርበውን የቃል ኪዳን እንዳለ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከመረጃዎቹ ጋር አብራችሁን ቆዩ። በቅድሚያ አርዕስተ ዜና። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን የ2017 ዓ.ም በጀት ዓመት ጠቅላላ ጉባኤ አካሄደ። የመሰረተ ክርስቶስ ቤተክርስቲያን ቀጠናዎች ጠቅላላ ጉባኤያቸውን አካሄዱ። ከውጪ በሜክሲኮ የሰላምና የንስሐ መርሃ ግብር መካሄዱ ተገለጸ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 27ኛውን አስቸኳይ የስራ አስፈጻሚ ቦርድ በቤተ ክርስቲያኒቱ ወቅታዊ ጉዳዮች ላይ ያስተላለፈውን ውሳኔ ይፋ አደረገ። ከሰሞኑም ግብረ ሰዶማዊነት ከሚቀበሉ ቤተ ክርስቲያናት ጋር ስለሚደረግ ግንኙነት፣ ስለ ቤተ ክርስቲያኒቱ ደንብ ማሻሻያ፣ ፕሬዝዳንቱ በቤተ ክርስቲያኒቱ ዓመታዊ የወጣቶች ፎረም ላይ የተናገሩትን ንግግርና የቤተ ክርስቲያኒቱን አስተዳደራዊ እንቅስቃሴዎች አስመልክቶ በማህበራዊ ሚዲያዎች ላይ የተለያዩ ሀሳቦች ሲስተጋቡ የቆየ ሲሆን፣ ይህንንም አስመልክቶ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 27ኛው አስቸኳይ የስራ አስፈጻሚ ቦርድ ያስተላለፈውን ውሳኔ ይፋ አድርጓል።
በአብ በወልድ በመንፈስ ቅዱስ አንድ አምላክ አሜን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 27ኛ አስቸኳይ ስራ አስፈጻሚ ቦርድ ስብሰባ የቤተ ክርስቲያኒቱን ወቅታዊ ጉዳዮች ላይ ያስተላለፈው ውሳኔ ነሐሴ 19ና 20 ቀን 2017 ዓ.ም። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የብሉይና የአዲስ ኪዳን ቅዱሳት መጽሐፍት ስህተት የሌለባቸው መሪ ምንጭ መሆናቸውን ተቀብላ የማይሻርና ሊሻሻል የማይችል መሆኑን ጽኑ እምነቷ ነው። እስከ ክርስቶስ ምጽአትም በዚህ እምነቷ ትቀጥላለች። ነገር ግን ቤተ ክርስቲያናችንን በተመለከተ ከቅርብ ጊዜ ወዲህ በቤተ ክርስቲያኒቱ መሪዎች ዘንድ ወቅታዊ ጉዳዮች ላይ አንዳንድ ሁኔታዎች በመከሰታቸው በዚሁ መነሻ ልዩ ልዩ መልእክቶች በማኅበራዊ ሚዲያዋ ሲዘዋወሩ ቆይተዋል። ከዚህ የተነሳ ምዕመናን በመሪዎች ላይ ከፍተኛ ጥርጣሬ ፈጥረዋል፣ ውዝግብም አስነስቷል። ይህንኑ መነሻ በማድረግ የቤተ ክርስቲያኒቱ 27ኛ አስቸኳይ ስራ አስፈጻሚ ቦርድ በጥልቀት መክሮበትና ሁኔታውን በዝርዝር ተመልክቶ የሚከተለውን ውሳኔ አስተላልፏል። ግብረ ሰዶማዊነትን፣ ተመሳሳይ ጾታ ጋብቻን ያልተቀበለችና መቼም የማትቀበል እንዲሁም ይህንን ከተቀበሉ አብያተ ክርስቲያናት ጋር ስለሚኖረን ግንኙነት በተመለከተ በቤተ ክርስቲያኒቱ የቀደመ ውሳኔ መሰረት ግንኙነቱ መቋረጡ የጸና መሆኑን በድጋሚ አረጋግጧል። ነገር ግን ውሳኔውን በሚሸራርፍ መልኩ በቅርቡ በአዲስ አበባ ከተማ በተካሄደው የሉተራን ዓለም ፌዴራሲዮን ካውንስል ስብሰባ ጊዜ በአንዳንድ የቤተ ክርስቲያኒቱ ማኅበረ ምዕመናን ግብረ ሶዶማዊነትንና ተመሳሳይ ጾታ ጋብቻን እየተቀበሉ እንደ Evangelical Lutheran Church in America እና Church of Sweden ተወካዮች በመገኘታቸው የተፈጠረው ክስተት ሙሉ በሙሉ ስህተት መሆኑን አረጋግጧል። የመካፈላቸው አጋጣሚ እንዴት እንደተከሰተ ቦርዱ ከቀረበለት ዝርዝር መግለጫ ሁኔታውን ተገንዝቦ ስህተት መሆኑን ተቀብሏል። ለወደፊቱም እንዲህ አይነት ሁኔታ እንዳይደገም በአጠቃላይ ecumenical ግንኙነቶች በተለይም ከሉተራን ዓለም ፌዴራሲዮን አባልነትን በተመለከተ ያለው የወደፊት ግንኙነት በጥናት ላይ በተመሰረተ ሁኔታ ለወሳኝ አካላት ቀርቦ የቤተ ክርስቲያኒቱ መጽሐፍ ቅዱሳዊ አስተምህሮ እንዲጠብቅ ወስኗል። ሲመተ ጵጵስናን በተመለከተ ከዚህ ቀደም በተላለፉ ውሳኔዎች ቤተ ክርስቲያኒቱ በፕሬዝዳንት ከመመራት በጳጳስ ወይም በቢሾፕ እንድትመራ ለረዥም ዓመታት ሲጠና ቆይቷል። ይሁን እንጂ ሁኔታ ከፍተኛ ውዝግብ በማስነሳቱ አስቸኳይ ስራ አስፈጻሚ ቦርዱ በአቋም ይህ ጉዳይ ለአንዴና ለመጨረሻ ጊዜ እንዳይነሳና እንዲቋረጥ ለቤተ ክርስቲያኒቱ ውሳኔ ሰጪ አካላት ሪፖርት እንዲደረግ ወስኗል። 3፣ በቤተ ክርስቲያን የወጣቶች ዓመታዊ ፎረም ላይ ፕሬዚዳንቱ ተገኝተው ባደረጉት ንግግር ስለ ሲመተ ጵጵስና፣ ስለ ቤተ ክርስቲያን አዳሽ ማርቲን ሉተርና ስለ ግብረ ሰዶማዊነት ውሳኔ የተላለፈባቸው ጉዳዮች ተገቢ ባልሆነ ሁኔታ ማንሳታቸው ፕሬዚዳንቱ በይፋ በጽሑፍ ይቅርታ ስለጠየቁ ይህን ይቅርታቸውንም አስቸኳይ ስራ አስፈጻሚ ቦርዱ ተቀብሎ ለምዕመናን እንዲደርስ ወስኗል። 4፣ የቤተ ክርስቲያኒቱ 20ኛው አብይ ጉባኤ ውሳኔ መሰረት እየተካሄደ ያለው የቤተ ክርስቲያን መተዳደሪያ ደንብ ማሻሻያ ምዕመናንን እያወዛገበ ያለው አካሄድ በጥልቀት መክሮበት መተዳደሪያ ደንቡ ማሻሻያ በተገቢ ሁኔታ ደረጃ በደረጃ ወደ ምዕመናኑ ደርሶ ተመክሮበት እንዲጸድቅና መተዳደሪያ ደንቡን ለመለወጥ አለመሆኑን ምዕመናን እንዲረዱት እንዲደረግ ተወሰነ። አምስት፣ በመሪዎች መካከል የተፈጠረው አለመግባባትና ከላይ ከተጠቀሱት ውዝግቦችና ተያያዥ ጉዳዮች ጋር ሰአቦ ሁኔታውን በሰፊው ተመልክቶ ገለልተኛ አጣሪ ኮሚቴ በመሰየም ተጣርቶ ከነመፍትሄ ሀሳቡ ለ65ኛው የሥራ አስፈጻሚ ቦርድ መደበኛ ስብሰባ ቀርቦ ለምዕመናን አጠቃላይ መግለጫ እንዲሰጥበት ወስኗል። በዚሁ አጋጣሚ የተፈጠሩ ስህተቶች ቢኖሩም በአጠቃላይ ማህበራዊ ሚዲያውና አንዳንድ ክርስቲያናዊ ሚዲያዎች የቤተ ክርስቲያኒቱን ስም በሚያጠላሽ መንገድ የሚዘግቡት ዘገባ ቤተ ክርስቲያኒቱን ከሚጎዳ ተግባር እንዲታቀቡ እየጠየቅን፣ በተለይ ምዕመናን በተዋረድ መዋቅራቸውን ጠብቀው እንዲጓዙና የቤተ ክርስቲያኒቱን አንድነት ከሚጎዳ ተግባር እንዳይተባበሩ ቦርዱ በጌታ ፍቅር ይጠይቃል። በዚህ መሰረት ምዕመናን ቤተ ክርስቲያን ምንም አይነት ከቃለ እግዚአብሔር አስተምሮና ሉተራዊ ማንነት እንዲሁም ስነ መለኮታዊ አቋምም ሆነ ግብረ ገባዊ ለውጥ ያላደረገች መሆኑን በመገንዘብ የተፈጠሩት ችግሮች በሂደት የተፈጸሙ ስህተቶች ሁሉ እንዲታረሙ መደረጉን አረጋግጠው በአገልግሎታቸው እንዲረጋጉና ወደ ወንጌል ተልዕኳቸውና ደቀ መዛሙርትን የማፍራትን ስራቸው አጠናክረው እንዲቀጥሉ ቦርዱ በትህትናና በአክብሮት ይጠይቃል። በመጨረሻም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በእግዚአብሔር ኃይል ችግሮቿን በመፍታት አንድነቷን አጠናክራ የምትቀጥል መሆኑን እየገለጽን በሂደቱ በጸሎትና በምክር ከጎናችን ለነበራችሁ ሁሉ ምስጋናችንን በጌታ ፍቅር እናቀርባለን። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 27ኛ አስቸኳይ የሥራ አስፈጻሚ ቦርድ። እግዚአብሔር አምላክ አገልግሎታችንና ቤተ ክርስቲያናችንን ይባርክ። አሜን።
የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልማት ኮሚሽን የ2017 ዓመተ ምህረት ጠቅላላ ጉባኤ አካሄደ። ባልደረባችን ቤተልሔም ደረጀ ተጨማሪ አላት።
ነሐሴ 19ና 20 ቀን 2017 ዓ.ም በጉለሌ ጳውሎስ አጥቢያ የልማት ኮሚሽን ጠቅላላ ጉባኤ ላይ የቤተ እምነቱ ፕሬዝዳንት፣ ምክትል ፕሬዝዳንት፣ የልማት ኮሚሽን ኮሚሽነር፣ ምክትል ኮሚሽነር፣ ቦርዶች፣ የክልል ፕሬዝዳንቶች፣ የሴሚናሪ ፕሬዝዳንትና ከውጭ የተጋበዙ እንግዶች ተገኝተዋል። በልማት ኮሚሽን ኮሚሽነር በመጋቢ ብርሃኑ ታረቀኝ የመክፈቻ ንግግር የተደረገ ሲሆን የቤተ እምነቱ ፕሬዝዳንት መጋቢ ላቆ በዳሶ መንፈሳዊ ሰላምታ ለጉባኤው በማቅረብ መልእክት አስተላልፈዋል። መምህር ሂሩይ አድማሱ በመዝሙር ያገለገሉ ሲሆን ሁለንተናዊ አገልግሎት በሚል ርዕስ በመጋቢ ሽፈራው ፈይሳ የእግዚአብሔር ቃል መልእክት ቀርበዋል። የ2017 ዓመት በጀት ዓመት የስራና የፋይናንስ ሪፖርት ቀርቦ ግምገማ ተካሂዶ የልማት ኮሚሽኑ የ2018 ዓ.ም የስራ እቅድ ላይ ውይይት በማድረግ የአዲስ ዓመት ባጀትን አጽድቀዋል። የልማት ኮሚሽን ኮሚሽነር መጋቢ ብርሃኑ ታረቀኝ ጠቅላላ ጉባኤውን አስመልክቶ በቀጣይ ከውጭ የሚመጡ እገዛ ላይ ጥገኛ ሳንሆን ሀገራዊ ሀብቶችን በማሰባሰብ እንዴት መጠቀም እንዳለባቸው በመወያየት በ2018 ዓመት የልማት ባጀቱ በእጥፍ ማደግና በሁሉም የሀገሪቷ ክልሎች የልማት ስራዎች ለመስራት ተዘጋጅተናል ሲሉ ተናግረዋል። አያይዘውም በነገር ሁሉ የረዳንን እግዚአብሔርና የተለያዩ ድጋፍ ያደረጉ አካላትን አመስግነዋል። በአጠቃላይ የሁለት ቀን የልማት ኮሚሽን ጠቅላላ ጉባኤ ጌታ መልካም ጊዜ ስለሰጣቸውና ለቀጣይም ስራዎች የጌታ እርዳታ እንዲበዛ በቤተ እምነቱ ምክትል ፕሬዚዳንት መጋቢ ለወየው ስንሻው ጸሎት ተደርጎ መርሃ ግብሩ ተጠናቋል። መረጃው የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ነው።
የመሰረተ ክርስቶስ ቤተክርስቲያን ቀጠናዎች ጠቅላላ ጉባኤያቸውን አካሄዱ።
በመሰረተ ክርስቶስ ቤተ ክርስቲያን የምዕራብና ደቡብ ኢትዮጵያ ቀጠናዎች ጠቅላላ ጉባኤያቸውን ነሐሴ 16ና 17 2017 ዓ.ም በነቀምቴና ወላይታ ሶዶ ከዋናው ቢሮ የተወከሉ አገልጋዮች በተገኙበት ተካሂዷል። በምዕራብ ኢትዮጵያ ቀጠና ነቀምቴ በተካሄደው ጠቅላላ ጉባኤ የቤተ ክርስቲያኒቱ ምክትል ፕሬዝዳንት መጋቢ ሰብረላ ከድር የተገኙ ሲሆን በጉባኤው የአስተዳደር መሪዎች ምርጫ ተከናውኗል። የደቡብ ኢትዮጵያ ጊዜያዊ ቀጠና ጉባኤን ለመምራት መጋቢ ቀልቤሳ ሙሌታና መጋቢ ተመስገን መንገሻ በወላይታ ሶዶ የተገኙ ሲሆን በጉባኤያቱ የእግዚአብሔር ቃል ትምህርት ሲቀርብ በ2016 ዓ.ም የተሻሻለው ውስጠ ደንብ ላይ ገለጻ ተደርጓል።
እንዲሁም የ2017 ዓ.ም ሪፖርትና የ2018 እቅድ በቀጠናዎቹ ዋና ጸሐፊዎች ቀርቧል። የመሰረተ ክርስቶስ ቤተ ክርስቲያን 94ኛውን ሀገር አቀፍ ጠቅላላ ጉባኤ ከ250 በላይ የቤተ ክርስቲያን መሪዎችና አገልጋዮች በተገኙበት የፊታችን አርብና ቅዳሜ በቢሾፍቱ መሰረተ ክርስቶስ ሴሚናሪ ቅጥር ግቢ ውስጥ የሚካሄድ መሆኑ ተገልጿል።
ሆሊስቲክ የመጽሐፍ ቅዱስ ኮሌጅ ከ200 በላይ ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ፕሮግራም በርቀት፣ በ weekend እና በኦንላይን ያስተማራቸውን ተማሪዎች በንፋስ ስልክ ፖሊቴክኒክ ግቢ አስመረቀ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
ሆሊስቲክ የመጽሐፍ ቅዱስ ኮሌጅ ከ200 በላይ ተማሪዎችን በዲፕሎማ፣ በዲግሪና በማስተርስ ፕሮግራም በርቀት፣ በ weekend ና በኦንላይን ያስተማራቸውን ተማሪዎች በንፋስ ስልክ ፖሊቴክኒክ ግቢ ውስጥ አስመርቋል። ኮሌጁ በመጽሐፍ ቅዱስ ተቋማት ፌዴሬሽን እና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እውቅና ያለው ተቋም ሲሆን አሜሪካን ሀገር ካለው ቴራፎን ዩኒቨርሲቲ ጋር በመተባበር እያስተማረ ይገኛል። ኮሌጁ በ2010 ዓ.ም ከተቋቋመበት ጊዜ ጀምሮ ዘርፈ ብዙሃን የሆኑ ስራዎችን በመስራት ቆይቷል። ኮሌጁ የመጽሐፍ ቅዱስ ትምህርት ለሁሉም የሚል መሪ ቃል ይዞ በሰርተፍኬት ፕሮግራም በኦንላይን በነጻ እያስተማረ ከ17,000 በላይ ተማሪዎችን እንዳስመረቀ የኮሌጁ ፕሬዝደንት የሆኑት ዶክተር እንዳለጌታቸው ተናግረዋል። በአሁኑ ጊዜ ኮሌጁ በአምስት ዲፓርትመንቶች በሰርተፍኬት፣ በዲፕሎማ፣ በዲግሪ፣ በማስተርስ እና በዶክትሬት ፕሮግራም እያስተማረ እንደሚገኝ የኮሌጁ ምክትል ፕሬዝደንትና የተማሪዎች አገልግሎት ዲን የሆኑት አገልጋይ ልዑል ሰገድ ለማ ተናግረዋል። በዕለቱ ከፍተኛ ውጤት ላመጡ ተማሪዎች ሽልማት የተሰጠ ሲሆን በዕለቱ የካውንስሉ ጠቅላይ ጸሐፊ መንፈሳዊ ዘርፍና የውጭ ግንኙነት ዘርፍ ኃላፊ መጋቢ ይልማ ዋቄ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ምክትል ፕሬዝደንት መጋቢ ሰንበቶ በሼ፣ ቄስ ዶክተር ገለታ ሴሚሶ እና መጋቢ በለጠ ሀጄሎ ተገኝተዋል። መረጃውን ከኮሌጁ ምክትል ፕሬዝደንትና የተማሪዎች አገልግሎት ዲን ከሆኑት አገልጋይ ልዑል ሰገድ ለማ ያገኘነው ነው።
ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። ወደ መጨረሻ ከያዝናቸው መረጃዎች ስናልፍ በሜክሲኮ የሰላምና የንስሐ መርሃ ግብር መካሄዱ ተገለጸ። ባልደረባችን ተስፋ ኢየሱስ ፈቃዱ ተጨማሪ አለው።
አንድነትና መንፈሳዊ እርቅ የተስተዋለበት መርሃ ግብር በፓቹካ ሜክሲኮ በተካሄደበት ጊዜ በሺዎች የሚቆጠሩ ሰዎች ተገኝተውበታል። በዓለም አቀፍ ደረጃ በአደባባይ ጸሎትና በወንጌል ስርጭት የሚከበረው የትህትና የጸሎት ቀን ላይ በላቲን አሜሪካ በርካታ መንፈሳዊ ፕሮግራሞች በመካሄድ ላይ ናቸው። በሜክሲኮ በተካሄደው ፕሮግራምም ተሳታፊዎች በአውራ ጎዳናዎች ላይ የሜክሲኮንና የእስራኤል ባንዲራዎችን ይዘው የተገኙ ሲሆን ተንበርክከው ሲጸልዩና የኢየሱስን ሕያውነት ሲያውጁ ተስተውለዋል። በጁዋሬዝ ፕላዛ በነበረው ፕሮግራም ጸሎት፣ የእግዚአብሔር ቃል ንባብ የነበረ ሲሆን መጋቢ ግሬራዶ የእግዚአብሔርን ቃል አካፍለው ቤተ ክርስቲያንን ለጸሎትና ፍርሃት ለሌለበት እምነት ጋብዘዋል። መረጃውን ከክርስቲያን ዴይሊ ያገኘነው ነው።
ውድ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች ይህን ይመስሉ ነበረ። ከመረጃዎቹ ጋር አብሬ የነበርኩት እኔ ቃል ኪዳን እንዳለ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የኤቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።